ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። ከፋና ቴሌቪዥን ዘወትር ረቡዕ እንግዲህ በዚህ ሰዓት ከ7 እስከ 8 ሰዓት ቆይታ የሚያደርገው የፋና ጤና ፕሮግራማችን ተጀምሯል። እንግዲህ ከ7 እስከ 8 ሰዓት በቀጥታ ስርጭት እንደተለመደ ሁሉ ከእናንተ ጋር ቆይታ የምናደርግ ይሆናል። ዮርዳኖስ በርቀኔ ከመላው ስቱዲዮ ባለሙያዎች ጋር ከሰዓት ጀምሮ ከእናንተ ጋር ቆይታ እናደርጋለን። እንግዲህ እንደተለመደ ሁሉ ስቱዲዮ እንግዳ ጋብዘን እንደውም ለእናንተ ጠቃሚ ነው ያልነውን የጤና መረጃ ይዘን ቀርበናል። ለዛሬው የፋና ጤና ትኩረታችንን የምናደርገው የነርቭ ዘንግ ክፍተት ህመም ላይ ነው። እንግዲህ ምን ያህሎቻችሁ ስለ ነርቭ ዘንግ ህመም ወይም የነርቭ ዘንግ ክፍተት ታውቃላችሁ? እንግዲህ ለራሳችሁ እሱን ትቼዋለሁ። ግን በጣም ለመከላከል በጣም ቀላል፣ ቀድመን መከላከል ለማስቻል፣ ግን ደግሞ ህመሙ ከተከሰተ በኋላ እንግዲህ ለበርካታ ህጻናት የሞት እንዲሁም ደግሞ የአካል ጉዳት ምክንያት የሆነ ህመም ነው። እንደዚሁም ደግሞ ሕክምናውም ብዙ ወጪን የሚጠይቅ፣ ባለሙያዎችን የሚጠይቅ ነው። ወላጆችም እንግዲህ በዚህ ህመም ምክንያት የተጠቁ ልጆች ያሏቸው ወላጆች በጣም ብዙ እንግልት የሚያሳልፉበት ህመም ነው። ግን ምን ያህሎቻችን እናውቃለን? በዛሬው ፕሮግራማችን እንግዲህ እሱ ላይ ትኩረት አድርገን ነው ቆይታ የምናደርገው። በጨቅላ ህጻናት ጀርባ ላይ ያበጠ ነገር ወይም ደግሞ የጭንቅላት መጠናቸው ደግሞ ከፍ ብሎ የታየ የገዘፈ ሆኖ መታየት የነርቭ ዘንግ ክፍተት ህመም ምልክቱ ነው፣ መገለጫው ነው ማለት እንችላለን። እንደ ዓለም ጤና ድርጅት መረጃ በየአመቱ በነርቭ ዘንግ ክፍተት ከ300 ሺህ የሚደርሱ ህጻናት ላይ ሞትና ጉዳት ይደርስባቸዋል። እንግዲህ በኢትዮጵያም የተለያዩ ተለዋዋጭ መረጃዎች፣ case ኦች ይታያሉ የነርቭ ዘንግ ህመም ክፍተት ላይ። እንግዲህ በርካታ ልጆችም በዚህ ይጠቃሉ ማለት ነው። እንግዲህ በቅድሚያ ግን ስቱዲዮ እንግዳ ጋብዘን ስለ ነርቭ ዘንግ ህመም ክፍተት ምንድን ነው፣ እንዲሁም ደግሞ ምን ጥንቃቄ ማድረግ አለብን በቅድሚያ ከሚለውን ከመጀመራችን በፊት ለእናንተ ግንዛቤም እንዲሆን የካቲት ሆስፒታል በመገኘት ባልደረባችን ነጻነት ባደግ ያዘጋጀችልን አጭር መሰናዶ አለ። እሱን ተከታትለን ተመልሰን እንገናኛለን። አብራችሁ እንድትቆዩ ግብዣችን ነው።
Hydrocephalus በማንኛውም ሰው አንጎልና ህብለ ሰረሰር ፈሳሽ የሚገኝ ሲሆን ፈሳሹ ራሱን የቻለ ዝውውር ክፍል አለው። የዚህ ፈሳሽ ጥቅም የነርቭ ጉዳትን ይከላከላል። ጭንቅላት ውስጥ የተመጣጠነ ግፊት እንዲኖር ያደርጋል። የዚህ ፈሳሽ ዝውውርና አወጋገድ በተለያዩ ምክንያቶች ሊዛባና ከፍተኛ ፈሳሽ ጭንቅላት ውስጥ ሊጠራቀም ይችላል። ይህ ከፍተኛ ከመጠን ያለፈ ፈሳሽ መጠራቀም hydrocephalus ይባላል።
አከርካሪ ላይ ወይም ጭንቅላትም ላይ ራሱ አንዳንዴ የሚከፈት ነገር ይኖራል። ይሄ ግን ጭንቅላታቸው አላግባብ በጣም ትልቅ የሚሆኑ ልጆች ግን ብዙ ጊዜ አንጎል ውስጥ ውሃ አለ። Normally በሁሉም ሰው ላይ ውሃ አለ። ያ ውሃ በየቀኑ ይመረታል። በየቀኑ ደግሞ ወደ ሰውነት ይመጠጣል። ተመጦ ደግሞ ያው በሰውነት በሚጠቀሙበት መልክ የሚጠቀመውን ይጠቀማል፣ የማይጠቀመውን ደግሞ በሽንት ያስወግዳል። ያ ስርዓት የሚመረተውና ደግሞ የሚወጣው ወይም የሚመጠጠው ስርዓት balance አድርጎ ነው የሚሄደው። ያ balance ሁሉም ሰው አለ። Normal የምንለው ሰው ላይ ሁሉም ላይ አለ። ይመረታል በየቀኑ፣ የሚመጠጥም አለ፣ ግን አይጨምርም ማለት ነው። Balance ኡ እኩል ነው። አንዳንድ ሰዎች ላይ ግን ያ balance ይዛባና የሚመረተው normal ም ቢመረት የሚመጠጠው ያንስና አንጎል ላይ ውሃው መከማቸት ይጀምራል ማለት ነው። ያ መከማቸት ምንን ያመጣል? ህፃናት ላይ ጭንቅላታቸው ገና አድጎ ስላልጨረሰ፣ ስላልተዘጋ፣ ክፍተትም ስላለ እየለጠጠ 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 ይሄዳል ማለት ነው። ስለዚህ ውሃ አንጎል ውስጥ እንዲከማች ያደርጋል። ይህንን hydrocephalus ነው የምንለው።
የመጣው ባለፈ ሳምንት ነው። አሁን ሕክምና በደንብ አገኝቴ ነው። ኦፕሬሽን የተደረገ ነው። ይሄው ኦፕሬሽን የተደረገ ነውና ውሃው ይሄ ውስጥ ያለው ውሃው ነው፣ እንዳለ ውሃው ነው። በቃ በጣም ይከብዳል። ውሃው እንደወጣ ዶክተሮቹ ኦፕሬሽን የሆነው ነው እና በዚህ ውስጥ ያለው ውሃ እንደወጣ ቱቦ በዚህን ኦፕሬሽን ሆኖ አስገብቴ ከዚህ በኋላ በዚህ ውስጥ ቱቦ ነው ያለ፣ ይሄው ቱቦ ነው ያለ እና ኦፕሬሽን ሆኖ በዚህ ቱቦ ጋር ወደ ሽንት ጋር ነው ወደ ውጭ የወጣ ይሄ ውሃ ውስጥ ያለውን ውሃ ማለት ነው። ልጁ የ6 ዓመት ነው። ከተወለደው አባዱላ ሆስፒታል ግንቢ ነው። አባዱላ ሆስፒታል የተባለ ግንቢ ከተማ ነው የተወለደበት ቀን እና 6 ዓመት ነው። ከዛን ቀን ጀምሮ ልጁ በቃ በጀርባ እየተኛ ነው እና ምንም ነገር መንቀሳቀስ ምንም ነገር አይቻልም። መንቀሳቀስ መሄድ አይቻልም።
በተለይ አንጎል ላይ ውሃ ብዙ ያላቸው ወይም CSF accumulation ያላቸው፣ hydrocephalus ያላቸው ህመምተኞች surgery ሁለት አይነት ነው። አንደኛው endoscopic fenestration የምንለው አለ። በ endoscope ተገብቶ የተዘጋውን መንገድ በሌላ ውሃው በሌላ አቅጣጫ እንዲፈስ ማድረግ ነው። ሌላኛው ደግሞ ቱቦ ከቶ ቱቦው ከጭንቅላት ተነስቶ ወደ ሆድ ውሃው መጥቶ ሌላ የሚመጠጥበት ቦታ ሆድ ላይ ማመቻቸት ነው። ቱቦ መክተት ነው። እነዚህ ይሰራሉ። Effective ነው፣ በጣም effective ነው ስልሽ በተለይ በዚህ ጊዜ ታውቆ ችግሩ ሕክምናው ከተሰጠ አንጎሉ በጣም በመወጠሩ ምክንያት አንጎሉ ዋና የሚያስበው አንጎል በጣም ይቀጥናል። ያ በ pressure ኡ ምክንያት የሚመጣውን ችግር ሊያስቀር ይችላል። ወደ normal ነት ሊመልስ ይችላል። የጭንቅላት size ባይቀንስም አንጎሉ ላይ ግን ያለውን ጫና ይቀንሳል። በጊዜ ከተሰራ እድገታቸው ራሱ የህፃናቱ እንደ normal ኡ ህፃን ይሆናል። IQ ዋቸው ጥሩ የሆነ፣ በደንብ ማሰብ የሚችሉ፣ ብቻቸውን አስበው በደንብ ትምህርት ቤትም በደንብ ሄደው የሚማሩ ጎበዝ ተማሪዎችም የመሆን chance ያመጣል።
የዛሬ 2 ዓመት መጥታ ተሰርታለች። Surgery ሰርተዋታል። ይሄ case ጭንቅላቷ ውስጥ ውሃ ይቋጥራል በሚል case ነው ወይም ቋጥሯል በሚል ነበር የመጣችው። እኛ ግን አመጣጣችን የጭንቅላት መቋጠሩን የምናውቀው ነገር አልነበረም። የመሄድ ችግር አለባት ተብሎ ነበረ መጀመሪያ ላይ የመጣ ነው። እዚህ ስንመጣ ጭንቅላቷ ውስጥ ውሃ ቋጥሯል፣ በኦፕሬሽን ይፈሳል።
የነርቭ ዘንግ ክፍተት ይህ በውስጡ ብዙ አይነት አፈጣጠር ችግሮች የያዙ ሲሆን በእርግዝና የመጀመሪያዎቹ ወር ላይ የሚከሰትና ልጆች ከተወለዱ ጊዜ በአከርካሪ አጥንት ላይ የሚኖር ክፍተት አብዛኛውን ጊዜ በጀርባቸው የታችኛው ክፍል ወይም ማጅራት ላይ የሚወጣ እባጭ ይገለጻል።
አንዱ የአሁኑ ነው። የነርቭ ዘንግ ክፍተት ያላቸው፣ የ spina bifida ያላቸው ህጻናት፣ በተለይ myelomeningocele የምንላቸው almost ከ85% በላይ የሆኑት ያ ችግር ያላቸው ሰዎች አንጎል ላይ ውሃ ማከማቸት ይኖራቸዋል። Hydrocephalus የምንለውን develop ያደርጋሉ። ለሱም ደግሞ ሕክምና ያስፈልገዋል ማለት ነው ለብቻው። ከጀርባቸው ህመም፣ ከጀርባው surgery ውጭ ሌላም surgery ያስፈልጋቸው ይችላል ማለት ነው። ሌላው በኢንፌክሽን ምክንያትም ይመጣል። ኢንፌክሽን አንዱ ነው። አንዱ ማጅራት ገትር ወይም የጭንቅላት TB የያዘው ሰው ብዙ ጊዜ የውሃ ፍሰቱ ይዛባል በተለያየ ምክንያት። ሌላው ህጻናት ላይ አንዳንዴ አንጎል ውስጥ ይደማል። አንጎል ውስጥ ይደማል። Prematurity hemorrhage of prematurity እንለዋለን። Intraventricular hemorrhage ይኖራቸውና ያ የሚመጡትን ያንን ፈሳሽ የሚመጡትን እንትኖች ሄዶ ይዘጋቸዋል። በሚዘጋበት ጊዜ ውሃ መከማቸት ይፈጠራል። ሌላው congenital ገና ሲወለዱም ጭምር ይሄ ነገር በተፈጥሮ ያላቸው ልጆች ሊኖሩ ይችላሉ። በተለይ ደግሞ congenital aqueductal stenosis የነርቭ ምንድን ነው ይሄ አንጎላችን ላይ ፈሳሹ የሚፈስበት ቦይ አለ።
በ4 ቀን ውስጥ ነው ግን ኦፕሬሽን ከዛሬው እና ጥሩ ነገር ነው ያለ። አሁን የተሻለ ነው፣ የቀየሬው ነው። ቅድሚያው ይሄው ላይ ያለ ቅድሚያ እንደዚህ ነበረ። አሁን ግን የተሻለ ነው፣ በጣም የቀነሰ ነው። ውሃው ውስጥ ያለ ውሃው የቀነሰ ነው። አሁን ይሄ ማለት በቃ የወጣው ነው። አሁን ወደ መውጫ ላይ የወጣው ላይ ያለው ነው አሁን።
የችግሩ አሳሳቢነት በማህበረሰቡ ላይ ስለ ዘንግ ክፍተት እና ስለ ፎሊክ አሲድ ጥቅም ብዙ አልተነገረም። ይህም የዚህ ችግር ተጠቂዎች ከእለት እለት ከፍ ባለ ቁጥር እንዲታዩ አድርጎታል።
አስተካክለው በዚህ መልኩ ይኸው tube ተተክሎላት እየፈሰሰ ነው ፈሳሽ። በዚህ system ውስጥ ነው ያለችው። ለ20 ቀን ኢንፌክሽን ሰርቷል። በዚህ በኩል ይሄ tube የነበረው system infection ፈጥሮ በዚህ ጋ በተሰራበት በኩል ቀዷት ወጣ። እኛ ደግሞ በባህል የሚተፋ ነው እያልን አቆየናት። እዚያ ስናቆየ መጨረሻ ላይ የተወሰነ gap ይህን የሚያህል ወጥቶ ቁጭ አለ። ከዚያ ልጅቷን ማልቀስ ጀመረች። ተደናገጥን። Refer ነውና የመጣ ነው በዚህ case ነው። ሌላ ምንም ያየነው ለውጥ አልነበረም። መጣን፣ ያንን አስተካክለው ያን ሰፉን። በዚህ መልኩ fluid ኡ በሌላ ጋር እንዲወጣ አደረጉ።
ኢንፌክሽኑ ሰርቷል የተባለውም ይኸው ለ20 ቀን በደንብ ክትትል እየተደረገ በደንብ እየታከመች ቆየች።
6 ዓመት ነው። ከዛን ቀን ጀምሮ ልጁ በቃ በጀርባ እየተኛ ነው እና ምንም ነገር መንቀሳቀስ ምንም ነገር አይቻልም። መንቀሳቀስ መሄድ አይቻልም። በቃ አሁን ቅድሚያ 3 ዓመት በፊት እነሱ ብዙ ነገር ከሰራ በኋላ ተመልሼ መጣ ነው። ልጁ ይሄ ሆስፒታል፣ ይሄ የካቲት 12 ሆስፒታል የኔ ልጅ ካየ በኋላ በቃ ምርመራ ተካሄደ፣ ወደ ውዳሴ ተመለሰ። ጥሩ ምርመራ ነው ያገኘ። አሁን እነሱ ለእኔ የሰራ ነውና በጣም ደስ ብለናል። እኔ በጣም ደስ የተባለው ነው። ለዚህ ህፃን ቤት ውስጥ ለመጠበቅ ብዙ መከራ ውስጥ ነው የነበረ 6 ዓመት። ምክንያቱም ልጁ ራሴ እንቅስቃሴ የለም እና እናቴ ራሴ መጠበቅ ላይ ነበረች። በጣም እየተጨነቁ እሱ ጋር የተጨነቀች ነበር። ግን እግዚአብሔር እኛ አሁን እኛ እያስተባበረ ነው በጣም።
በውስጣቸው folic acid የያዙ ምግቦችን፣ አረንጓዴ አትክልቶችን ለእናቶች folic acid ን በመስጠት የነርቭ ዘንግ የአፈጣጠር ክፍተትን መከላከል ይቻላል።
የ folic acid እጥረት ለምሳሌ፣ እንደ ምሳሌ ነው። ምክንያቱም በተለያዩ ጥናቶች ሀገር ውስጥ የተሰሩ አሉ። ከ70 እስከ 80% ድረስ ይህንን የማስቀረት፣ myelomeningocele ን የማስቀረት ወይም spina bifida የምንለው ማለት ነው። እሱን የማስቀረት እድል አለው። እነሱ ያው ምግቡን fortify አድርገው folic acid እናቶች በደንብ እንዲያገኙ በማድረግ አሁን የሚቦካውን ዱቄት ራሱ fortify ወደ ማድረግ እንደዚህ ምናምን ሄደዋል። እዚህም የተወሰኑ initiative ኦች ያሉ ይመስለኛል። ያ ነገር ቢሆን 100% ባይሆን ቢያንስ ቢያንስ በጥረት የሚመጡትን ማስወገድ ይቻላል ማለት ነው። ከዛ በኋላ የሚቀረው በጣም ትንሽ ነው የሚሆነው። በሌላ እኛ መከላከል በማንችለው መንገድ የሚመጣው ትንሽ ነው የሚሆነው ማለት ነው።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። የነርቭ ዘንግ ክፍተትን ቀድመን እንከላከል ለዛሬው ትኩረት ያደረግንበት ርዕስ ነው። እንግዲህ በዚህ ጉዳይ ላይም አብረን ቆይታ ለማድረግ ዶክተር በላይነሽ ይፍሩ ከጤና ሚኒስቴር የ nutrition ማስተባበሪያ ጽሕፈት ቤት የ nutrition specialist አብረውን ተገኝተዋል። ዶክተር፣ በመጀመሪያ ፈቃደኛ ሆነው ስለመጡ በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ የነርቭ ዘንግ ክፍተት ስንል ህመሙን እንዲሁ በማየት ብዙዎቻችን እናውቀዋለን ብዬ አስባለሁ። ግን ደግሞ መምጫ ምክንያቱንና ምን አይነት ምልክት አለው ደግሞ የሚለው ብዙ ሰው ግር ሊለው ይችላል። በእርግጥ ቀደም ብለን የሚያሳየነው ፕሮግራም ይሄንንም ሊያሳያቸው ይችል ይሆናል። ግን እንደው ከሱ ብንነሳና የነርቭ ዘንግ ክፍተት ስንል ምን ማለታችን ነው የሚለው።
እንግዲህ የነርቭ ዘንግ ክፍተት በምንልበት ጊዜ በመጀመሪያዎቹ 30 ቀናት፣ ጽንሱ ከተጸነሰ በመጀመሪያዎቹ 30 ቀናት የሚካሄድ ሂደት ነው እና ያ ዘንግ ሙሉ ለሙሉ አይደፈንም። አሁን ይህንን ችግር እናቲቱ እርጉዝ መሆኗን ከማወቋ በፊት ነው ያ ክፍተት የሚፈጠረው በመጀመሪያዎቹ 30 ቀናት። ለዚህም እንደ ምክንያት የሚቆጠሩት ዋነኛው የእናቶች አመጋገብ ነው። ይሄ የ folic acid የምንለውን ንጥረ ምግብ የያዙ ምግቦችን ባለመመገብ የሚመጣ ነው። ሌላው ምክንያት አንዳንድ መድኃኒቶች አሉ። እነዛን መድኃኒቶች ለሌላ ችግር ነው የሚወሰዱት፣ ግን ይሄንን የነርቭ ዘንግ ችግር ሊያመጡ ይችላሉ። ሌላኛው በቤተሰብ የሚወረስ የ genetical የሚባለው በሱም ሊከሰት ይችላል። እነዚህ ሶስቱ ምክንያቶች ናቸው እንደ ምክንያት የሚቆጠሩት፣ ግን በዋነኛነት የእናቶች አመጋገብ ችግር ነው ሊያመጣው የሚችለው።
እንደው የነርቭ ዘንግ ክፍተት ስንል አይነቶች ካሉት የህመሞቹ መገለጫ አይነቶችና ወደ ሀገራችን ደግሞ ስናመጣው በብዛት የሚታዩት የትኞቹ ናቸው የሚለውን አንስተን ከዛ ዘርዘር ወዳለው ጉዳይ ደግሞ ቀጥለን እንገባለን።
እንግዲህ የመጀመሪያው ይሄ spina bifida የሚባለው የነርቭ ዘንግ በሶስት አይነት ይገለጣል። አንዱ ነው እንግዲህ እሱ የመጀመሪያው ይሄ occulta የሚባለው ብዙም ላለበት ሰው ብዙም ችግር የሚያመጣ አይደለም። እዛው ራሱን ቦታውን ችሎ ነው ያለው፣ ግን ክፍተቱ አጥንቱ ላይ አለ። ብዙም የሚያሳስብ አይደለም። Meningocele የሚባለው ደግሞ የተወሰነው ይወጣል። አሁን ቅድም ፊልሙ ላይ እንዳየነው meningomyelocele የሚባለው በጣም በግልጽ እዛ ስዕሉ ላይ እንዳየነው የሚወጣው ነው። ዋነኛው ትልቁ ችግር እሱ ነው። እንግዲህ spina bifida አንደኛው እሱ ነው። ሁለተኛው anencephaly የሚባል አለ።
ከጀርባ በኩል የኋላ አጥንቱና የተወሰነው የአንጎል ክፍሉ አይኖርም። ሌላው encephalocele የሚባለው ነው እና በእነዚህ በሶስቱ መንገዶች ይገለጻል። ግን በአብዛኛው የምናየው፣ አልፎ አልፎ ሌሎቹም ቢኖሩም፣ በአብዛኛው ይሄ ልጆቹ ላይ ከጀርባ በኩል ያለው ክፍተት እሱን በብዛት ልናየው እንችላለን። አሁንም ፊልሙ ላይ እንዳየነው እንግዲህ ይሄ የዘገየ ልጅ ነው። ይሄ ልጅ እንደተወለደ እዛው ሐኪም ቤት ተወልዶ ከሆነ እንደተወለደ diagnose ተደርጎ ቢሰራለት ይሄ ጭንቅላት ሊኖር አይችልም እና የተሻለ ውጤትም ሊኖረው ይችል ነበር።
እንግዲህ አይነቶቹን እንደዚህ አንስተናል። ቀጥለን እንግዲህ በዋናነት በቆይታችን ትኩረት እናደርጋለን ብዬ የማስበው ቅድመ ጥንቃቄው ላይ ነው። በተለይ እሱ ላይ ትኩረት ማድረግ ስለሚኖርብን ግን ምን ያህል አሳሳቢ ነው የሚለውን ደግሞ ሰው ማወቅ አለበት የችግሩን እና እንደ በሀገራችን ምን ያህል አሳሳቢ ነው፣ በስራ አጋጣሚሽ የምታያቸው ነገሮች ይኖራሉና እንደው ከነሱ ተነስተሽ ብታነሽልን።
አዎ፣ እንግዲህ ችግሩ አሁን በየቦታው የሚታዩ ነገሮች አሉ። እንደ አጠቃላይ ምን ያህል የነርቭ ዘንግ ችግር ያለባቸው ልጆች አሉ የሚለው እንደ ሀገር አልተሰራም። የተወሰኑ ቦታዎች ላይ የተሰሩ አሉ፣ አንድ ሁለት research ኦች። እዛም ጋር ትልቅነቱን ነው የሚያሳየው፣ ብዛቱን ነው የሚያሳየው። እና የ folate እጥረት ያለባቸው እናቶች አሁን በ23 በዚህ በያዝነው በፈረንጆቹ አመት የተሰራ አለ። እንደ ምሳሌ ብነግርሽ ለምሳሌ አፋር ክልል ላይ 91% የሚሆኑት ሴቶች የ folate እጥረት አለባቸው። ትንሽ የተባለው የተገኘው 11% ሲዳማ ላይ ነው። እንደ ሀገር ደግሞ በአጠቃላይ ስናየው 50% ሴቶች የ folate እጥረት አለባቸው። ተጋላጭ የሚሆኑት ደግሞ ከነዚህ ውስጥ ወደ 43% የሚሆኑ ተጋላጭ ናቸው። እና በአብዛኛው በሀገራችን ክፍሎች ማለት ይቻላል ለምሳሌ በአፋር፣ ሶማሌ፣ ድሬዳዋ፣ ሀረሪ በጣም ከፍተኛ ከ80 በላይ የሆነ percent ኡ ሴቶች የ folic acid እጥረት አለባቸው። ስለዚህ ይሄ አካባቢ በጣም በከፍተኛ ደረጃ ትኩረት የሚፈልግ ነው። ያው እነዚህን ከ80 በላይ ስለሆኑ አነሳኋቸው እንጂ almost ሁሉም ክልሎች በሚባል ደረጃ የ folate እጥረት በመውለድ እድሜ ክልል ባሉ ይሄ ከ15 እስከ 49 በምንላቸው የእድሜ ክልል ውስጥ የ folate እጥረት አለ። በወጣቶችም ላይ እንደዛው ነው፣ የ folate እጥረት አለ። እነሱም ላይ ተሰርቷል። ከዚህ ከ15 49 እድሜ ክልል ብዙም የማይተናነስ ውጤት ነው ያየነው እና በሁሉም እድሜ ክልል የ folate እጥረት ይታያል። እዚሁ research ላይ በከተሞች በከፍተኛ ደረጃ እየታየ ነው። ከገጠሩ ይልቅ በከተሞች ላይ ነው በከፍተኛ ደረጃ እየታየ ያለው። ስለዚህ ትኩረት የሚሻ ነው ለማለት ነው።
አዎ፣ በትክክል። እንግዲህ ተጋላጭ ይሆናሉ የምንላቸው ሰዎች ይሄ የነርቭ ዘንግ ክፍተት ሊፈጠር የሚችልበት እድል ተጋላጭ የሚባሉ ሁኔታዎች ይኖሩ ይሆን ወይስ ሁሉንም ሰው ሊያጋጥም ይችላል? እንዴት ነው መለየት የምንችለው?
እንግዲህ አሁን ይሄ ጥናት የሚያሳየን በዚህ በመውለድ እድሜ ክልል ያሉ ሴቶች ከ50% በላይ ተጋላጭ ናቸው ሲባል ካሉት ሴቶች ግማሹ ተጋላጭ ነው ማለት ነው። በዚህም በተጨማሪ ደግሞ እንደ ይሄ ከልክ በላይ ውፍረት የሚባለው፣ የስኳር ህመምተኞች፣ እነዚህ ለችግሩ ተጋላጭ ናቸው። አንዳንድ የእንትን መድኃኒት የሚወስዱ አሉ። አሁን የስነ አእምሮ ባለሙያዎች የሚሰጧቸው መድኃኒቶች አሉ። እነሱ ከቀዶ ጥገና በኋላ የሚሰጡ አንዳንድ ማደንዘዣዎች አሉ። እነሱም እነዛን ሰዎች ተጋላጭ ሊያደርጓቸው ይችላሉ። እነዚህን እንዴት ነው መከላከል የምንችለው? እንግዲህ የእያንዳንዱ ንቃተ ህሊና ይለያያል። እነዚህ መድኃኒቶች የሚወስዱ ሰዎች ለማርገዝ በሚያስቡበት ጊዜ ከሐኪማቸው ጋር ከማርገዛቸው በፊት መነጋገር አለባቸው እና ሐኪሙም ምክሩን ይሰጣል፣ ምን ማድረግ እንዳለባቸው፣ እንዴት እነዛ መድኃኒቶች መውሰድ እንዳለባቸው እንትን ስለሚሉ ከመውለዳቸው በፊት፣ ማነው ከማርገዛቸው በፊት ከሐኪሞቻቸው ጋር የባለሙያ ምክር ቢያገኙ ጥሩ ነው።
እንግዲህ ወደ ኋላ ላይ ስለ ነርቭ ዘንግ ክፍተት ሕክምናውም ቀድሞም ቢሆን የሚለውን እናነሳለን። ግን ቀድመን ማንሳት ያለብን ደግሞ መከላከል ላይ ነው ብዬ አስባለሁና ስለዚህ ለመከላከል እንግዲህ አንዱ የስነ ምግብ ወይም nutrition ነው የሚነሳውና ስለዚህ ምን ማድረግ አለባቸው ሴቶች፣ ለመውለድ ያሰቡ ሴቶች ሊሆኑ ይችላሉ፣ መቼ ምን መደረግ አለበት የሚለውን እናንሳ።
እንግዲህ ቅድም እንዳልኩት ይሄ የነርቭ ዘንግ ክፍተት ሴቲቱ እርጉዝ መሆኗን ሳታቅ ነው የሚከሰተው። በመጀመሪያው አንድ ወር ልክ ጽንሱ ከተጸነሰ ጀምሮ እሷ ልታቅ የምትችለው የመጀመሪያው የወር አበባ ሲቀር ነው። በዛን ጊዜ ይሄ ችግር ተፈጥሯል ከተፈጠረ ካለ። ስለዚህ ምንድን ነው መደረግ ያለበት? ከመረገዙ በፊት ሴቶች ምርመራ ቢያደርጉ፣ ይሄ የ folate ችግር አለብኝ የለብኝም ወይ እጥረቱ አለ የለም የሚለውን ነገር ቢያደርጉ ጥሩ ነው። ከሱም በፊት ደግሞ አመጋገብን ማስተካከል ነው። አሁን በሀገራችን ብዙ ምግቦች አሉ። እንግዲህ የዋጋውን ነገር እንዳትጠይቂኝ። እነዛ ምግቦች በጣም ቀላል ናቸው ስታያቸው። ለምሳሌ እንደ ጥራጥሬ፣ ይሄ አተር፣ ባቄላ፣ ሽምብራ፣ ምስር የመሳሰሉት በጣም folate ብዙ ያለባቸው ምግቦች ናቸው። በአንድ እንትን የሚያስፈልጋት አንዲት ሴት 400 ማይክሮግራም ነው። እነዚህ ጥራጥሬዎች ግን ከ380 ማይክሮግራም folate አላቸው እና እነዛን ቢመገቡ የተሻለ ውጤት ይኖረዋል። ሌሎች አሁን እንደ ጎመን፣ ብሮኮሊ፣ እነዚህ አረንጓዴ ቅጠላ ቅጠል የምንላቸው እንደ ቆስጣ የመሳሰሉት በ folate የበለጸጉ ናቸው። ማለት ብዙ folate አላቸው። እነ ብርቱካን፣ ይሄ ሎሚ የመሳሰሉት በጣም በቀላሉ ልናገኛቸው የምንችላቸው ምግቦች ናቸው። ደግሞ ያልተፈተጉ እህሎች እነሱ ላይ በጣም ብዙ folate አለ። ያንን አስቀድመን ከእርግዝና በፊት እነዛ ምግቦች መመገብ በስርዓተ ምግብ በኩል ያለውን ችግር በብዛት ይቀርፋል። ደግሞም globally ብዙ ጥናቶች እንደሚያሳዩት አብዛኛው የዚህ የነርቭ ዘንግ ክፍተት የሚመጣው ከ folate እጥረት ነው። ሌሎቹ ምክንያቶች በጣም ጥቂት ናቸው። ስለዚህ አመጋገቧን ያቺ ሴት ካስተካከለች ቅድመ ወሊድ ከማርገዟ በፊት አንድ ወር 2 ወር ቀደም ብላ እነዛን ምግቦች በበለጠ ቀድሞ ከምትመገበው ተጋላጭ የሆነችው ሴት ከተመገበች ይሄ ችግር ሊቀረፍ ይችላል። ዋናው መከላከሉ ነውና ከሆነ በኋላ ከማከም ይሄኛው ነው እንትን የሚለው። ለምሳሌ ይሄ የሱፍ አበባ ምንድን ነው የሚባለው የሱፍ ፍሬ፣ እሱ ለምሳሌ አሁን በየትኛውም ቦታ የሚገኝ ነው። በጣም በ folate የበለጸገ ነው። እና እነዚህ ነገሮች በማድረግ እነዚህ ምግቦች በመመገብ የተሻለ ውጤት ይኖራል ብዬ አምናለሁ።
እሺ፣ በጣም ጥሩ። ተመልካቾቻችን እንግዲህ ፋና ጤና ነው እየተከታተላችሁ ያላችሁት። የነርቭ ዘንግ ክፍተትን ቀድመን እንከላከል በሚል ርዕስ በተለይ ደግሞ ከእርግዝና በፊት ወይም ለመጸነስ ከመታሰቡ በፊት ምን ጥንቃቄዎች መደረግ አለባቸው፣ ይህንን ህመም ለመከላከል ምን እናድርግ በሚል ላይ ነው ቆይታ እያደረግን ያለ ነው። 8222 አጭር የጽሁፍ መልእክት መስጫችን ላይ መልእክት ልትልኩልን ጥያቄዎቻችሁን ልታደርሱን ትችላላችሁ። እኛም እንደተለመደ ሁሉ ተገቢውን ምላሽ እንሰጣችኋለን ማለት ነው። እንግዲህ ቀደም ብለን ስናነሳም ምግቦቹን አንስተናል። እንዴት በእነሱ ምግቦች በመጠቀም folate ን ማስተካከል እንደምንችል ወይም በውስጣችን ያለው እንግዲህ folate ና folic acid ብለን ስናነሳ እንደ ትንሽ ግር እንዳይላቸው ስለ ሁለቱ ማብራሪያ ሰጥተን ቀጣዩ።
እሺ፣ እንግዲህ folate ስንል እነዚህ ምግብ ውስጥ ያሉት የ folic acid አይነቶች ናቸው። Folic acid ስንል ደግሞ በፋብሪካ የሚሰራው ኪኒኑ ነው እና ያ ነው። ሁለቱም አንድ አይነት ናቸው፣ ግን የሚገኙበት ቦታ ነው የተለያየው እና ጥቅማቸውም ሰውነት ውስጥ ገብቶ አንድ አይነት ነው።
እንግዲህ ቅድምም ጥናቶችን ስናነሳ በተለይ ከገጠር ይልቅ በከተማ ይሄ ነገር እየተስተዋለ እንደሆነ መረጃዎች እንዳሉ አጫውተሽናልና እንደ ምክንያቱም ይሆን በዛው እንድንጫወትበት በዚህ ጉዳይ ላይ።
እኔ እንግዲህ ጥናት አላጠናሁም፣ ግን የራሴን ሀሳብ ስሰጥሽ አሁን በገጠሩ ጥራጥሬዎችን ያልተፈተጉ እህሎችን በብዛት ይጠቀማሉ። ቆሎም ይሁን የሽምብራ፣ የአተር፣ ባቄላ፣ አሹቅም ይሁን ወይም በውሃ ርሰውት ይሁን እንደሆነ ተደርጎ ብቻ እነዛ ምግቦች ይጠቀማሉ። ጎመኑ ምኑም የተገኘው ነገር። ወደ ከተማ ስንመጣ ግን እንደ ስልጣኔ ወስደነዋል። እነዚህን refined የሆኑ ዱቄቶች ነው የምናዘወትረው። ተመገብንም ካል ፊታችን ወደ እነሱ ነው። አሁን እነዚህን ቅጠላ ቅጠሉን፣ አረንጓዴ ቅጠሉን፣ አትክልቱን ምኑን እንደ እንትን ነው የሚቆጠረው። ይሄ በቃ የሌለው ሰው የሚመገበው አድርጎ የሚቆጥሩት ይመስለኛል። እና በብዛት አሁን በከተሞች በምናይበት ጊዜ እነዚህ የተጠበሱ ምግቦች street foods የሚባሉት እነሱ ናቸው እየተዘወተሩ ያሉት። ልጆቹም ይሁን አዋቂዎቹ እሱን ነው እየተመገቡ ያሉት። ስለዚህ ምናልባት እነዛ በገጠር ያሉት በቅርብ የሚያገኟቸውን ምግቦች፣ folate የበዛባቸውን፣ ቅድም እንዳልኩሽ እነዚህ ጥራጥሬው፣ whole grain የሚባለው፣ ያልተፈተጉ እህሎች፣ ጎመኑም፣ አትክልቱም ሁሉም ነገር ያላቸውን ስለሚጠቀሙ ምናልባት ለዛ ይሆናል የቀነሰው የሚል አስተሳሰብ ነው ያለኝ። ግን በጥናት የተደገፈ አይደለም።
እሺ፣ እንግዲህ ከአመጋገባችንም ጋር ተያይዞ የምናነሳቸው ነገሮች ሌሎቹም ከግንዛቤ ጋር የሚያያዝ ነው ብዬ አስባለሁ። የምንመገባቸውን ምግቦች በተለይ ደግሞ ለማርገዝ አንድ ሴት ዝግጁ ስትሆን ከማርገዟ በፊት እነዚህን ጥንቃቄዎች ማድረግ መጀመሪያ እውቀቱ ወይም ደግሞ ግንዛቤው ሊኖር ይገባል። እንደ በስራሽ አጋጣሚም እንደምታየው ምን ያህል ግንዛቤ አለን የሚለውን አንሽለን።
ግንዛቤው ያለ አይመስለኝም። እኔ እንደማየው ብዙም ግንዛቤ ያለው አይመስለኝም። ችግሩን ከተፈጠረ በኋላ እንደ ኃጢአት እንደተሰራ ወይም እንደ መዓት እንደወረደባቸው ነው እንጂ የሚያዩት፣ ህብረተሰብ ውስጥ ይህን ያህል ግንዛቤ አለ ብዬ አላስብም። ያም በመሆኑ ነው እንግዲህ እንዳልኩሽ ቅድም አፋር ላይ 91% ሴቶች folate deficient ሆኑ ማለት ያ ግንዛቤ ምንም የለም ማለት ነው። እና በአብዛኛው ክልሎች የሚያሳየን ውጤት ያ ነው። ግንዛቤ ቢኖር እነዚህ ሰዎች የማያደርጉበት ምንም ምክንያት የላቸውም።
ሌላው ከቅድመ እርግዝና ክትትል ወይም እርግዝና ላይ ክትትል እናደርጋለን። ቀድመን ደግሞ ዝግጅት ማድረግ ብለን እናነሳለን። ይሄ ደግሞ አይደለም በገጠሩ ክፍል፣ በከተማው ክፍል እንኳን የተለመደ ነገር ነው ብዬ አላስብም። እንደኔ እንግዲህ እናቶቻችን የሚሉት ማህበረሰቡም አንድ ሴት ነፍሰ ጡር ከሆነች በኋላ ራሱ እንደው ትንሽ ገፋ ጠንከር ይበልና ክትትል እጀምራለሁ ነው የምንለው። እና ይሄ ደግሞ ቀድመን መከላከል እንድንችል፣ የሚያስፈልጉትን ንጥረ ነገር የተሟላባቸው ምግቦች እንድንመገብ፣ ከዛ ሲያልፍ ደግሞ በኪኒን መልክ የሚሰጠውንም folic acid ለመውሰድ እንቅፋት ይሆናል ብዬ አስባለሁ። ከተፈጠረም በኋላ እንዳናቅ ያደርገናል። እዚህ ላይ የምታስተላልፊው ነገር?
እንግዲህ ምንድነው መሰለሽ፣ ዋናው ትልቁ የመከላከል መፍትሄ ብዬ ነው የማስበው ከማርገዝ በፊት ማቀድ ነው። ይሄ ደግሞ እየተደረገ አይደለም። እዚህ ላይ ሰፊ ስራ መሰራት አለበት። እንግዲህ አንዱ ትልቁ መግቢያ መንገዶቻችን ሚዲያዎች ናቸው እና ይሄ በደንብ መሰራት ያለበት ይመስለኛል። በተገኘው የሚዲያ outlet በሙሉ ይሄ ነገር ህብረተሰቡ ግንዛቤ እንዲያገኝ መሰራት አለበት። እና አሁን ዋናው ምንድነው፣ እነዚህ ሴቶች በአጋጣሚ ነው የሚረገዘው። እኔ ከብዛት እንደማየው አሁንም ጥናት አልሰራውም፣ ግን ይረገዛል። ከተረገዘ በኋላ እንዳልሹ 3 ወር 4 ወር ሲሆነው ነው ለቅድመ ከወሊድ ክትትል የሚመጡት፣ ይሄ antenatal care። እና ከዛ በፊት ነው ይሄ ስራ መሰራት ያለበት። ለማርገዝ ሲያስቡ ከሱ በፊት አንድ ወር፣ ከማርገዟ በፊት አንድ ወር ጀምሮ folate ብትወስድ ይሄ ችግር አይፈጠርም። ለምን? የመጀመሪያዎቹ 30 ቀናት ውስጥ ነው የሚፈጠረው ችግሩ ብለናል። እነዛን 30 ቀናት ራሷን ማታቅ ማርገዟን። ከዛ በኋላ already ያ ችግር ተፈጥሯል። ምንም ቢደረግ ልንመልሰው አንችልም። ስለዚህ እናቶች አሁን ለቤተሰብ እቅድ ይመጣሉ። ለቤተሰብ እቅድ በሚመጡበት ጊዜ እዛ ጋር ጥሩ የሆነ counseling ቢሰጣቸው፣ የምክር አገልግሎት፣ ለማርገዝ ሲፈልጉ ወይም ያንን የሚጠቀሙትን contraceptive ለማቆም ሲፈልጉ አስቀድመው ለሐኪሞቻቸው ቢናገሩ፣ ያን ጊዜ ከሱ በፊት እዚህ ጋር folate መውሰድ እንዳለባት counsel ብትደረግ እነዚህ እናቶች የማያደርጉበት ምክንያት የለም። ስለዚህ ለመውለድ ማቀድ፣ ከማቀዳቸው በፊት ደግሞ folate ኡን መውሰድ።
እንግዲህ ግንዛቤው ላይ ነው አሁንም እኛ እያወራን የምንገኘው እና folate ንጥረ ነገሩን ማግኘት አለብን ብለናል። እሱ ደግሞ ካልሆነ folic acid ተዘጋጅቷል እና እንደው ብዙዎቻችን መቼም ይሄ ቀድሞ ለማርገዝ ማቀዱን በከተማም ይሁን በገጠሩ ወዲያው መቀየር ላይቻል ይችላል ብዬ አስባለሁ። ግንዛቤዎች መሰራት እንዳለባቸው ሆኖ ግን ቀድሞ መወሰድ የሚችልበት ሁኔታ ይኖራል። ለማርገዝ እድሜዋ የደረሰ ወይም almost ዝግጁ የሆነች ሴት መውሰድ የምትችልበት እድል ካለ ወይስ ምን አስተያየት ይኖርሻል? በዚህ ላይ?
እንትን ነው እንግዲህ የዓለም የጤና ድርጅት recommend የሚያደርገው እነዚህ በመውለድ እድሜ ክልል ያሉ ከ15 እስከ 49 ዓመት ያሉ ሁሏም ሴት folic acid መውሰድ አለባት ነው የሚለው። እንግዲህ ይሄ እንደየሀገሩ ደረጃ፣ እንደ ሀገሩ እድገት፣ እንደ ሀገሩ ኢኮኖሚ ልዩነት ይኖረዋል። አሁን እኛ ይሄን አሁን የነገርኩሽን ጥናት በዚህ በ2023 ነው የተጠናው እና እንደ ጤና ጥበቃ ይሄንን ችግር ለመቅረፍ Folic acid supplement የሚደረግበትን እንትን እያጠና ነው፣ እየተዘጋጀ ነው። ያ ከመሆኑ እንግዲህ folic acid ኡ መገዛት አለበት፣ ተገዝቶ በየቦታው distribute መደረግ አለበት። ያ ከመሆኑ በፊት ግን በተለያዩ ሚዲያዎች መግለጫ በመስጠት፣ የችግሩን አስከፊነት በመናገር እንትን እያለ ነው፣ እየተዘጋጀ ነው ወደ supplementation ኑ ለመሄድ ማለት ነው። ለምን 50% እንደ national ማለት በጣም ብዙ ነው። ከሁለት ሴቶች አንዷ ለዚህ ችግር የተጋለጠች ነች ማለት ነው። ስለዚህ ያው ስራዎች እየተሰሩ ነው። በቅርብ የሚጀመር ይመስለኛል።
በጣም ጥሩ። እንግዲህ ቅድመ ጥንቃቄው ላይ እንደዚህ አንስተናል። ከተፈጠረ በኋላ እንግዲህ በእርግዝናዎቹ የመጀመሪያዎቹ ሳምንታት ይሄ ነገር ሊፈጠር እንደሚችል ነው ቀደም ሲል የሚያነሳ ነውና እንዴት ነው ሊታወቅ የሚችለው? በጊዜ ማወቁ እንደሌላው ህመም ሁሉ ፋይዳ አለው ብዬ ስለማስብ መቼ ማወቅ ይቻላል፣ በምን መልኩ ከሚለው ደግሞ እንነሳ።
አዎ፣ እንግዲህ ይሄ ነገር በመጀመሪያው አንድ ወር ነው የተፈጠረው። ያው እናቶቹ ለ antenatal የሚሄዱት ትንሽ ዘግይተው ነው። በአልትራሳውንድ የመጀመሪያው ከ15 እስከ 20 ሳምንት ባለው በአልትራሳውንድ ማወቅ ይቻላል። በእንትን ደግሞ amniocentesis የሚባል አለ። በማህፀን ተገብቶ ውሃው ተወስዶ ምርመራ የሚደረግ፣ እሱን ደግሞ ወስዶ በ15ኛው ሳምንት ላይ ማወቅ ይቻላል። እና ያም ሆኖ ግን already ችግሩ ተፈጥሯል። ስለዚህ ያው መጠበቅ ነው።
ቀድሞ ማወቁ እንግዲህ በእርግዝና ወቅት ይሁን ከእርግዝና በኋላ ለሚመጣው ነገር እርምጃ ለመውሰድም ሕክምና ለማድረግም ምን አስተዋጽኦ ይኖራል? ያው ቀድመን እንከላከላለን። ከተፈጠረ ደግሞ almost የተፈጠረውን ነገር ደግሞ መፈታት መፍትሄ መፈለግ ያስፈልጋል እና ምንድን ነው ቀጥሎ የሚደረገው?
እንግዲህ እቺ እናት የእርግዝና ክትትል እያደረገች እንትን ላይ ጤና ተቋም ላይ ነው መውለድ ያለባት። አሁን ጤና ተቋም ላይ ለምሳሌ ይሄ meningomyelocele ያልኩት ያ ሁሉም የወጣው ቅድም ስዕሉ ላይ እንዳየነው ያለው እሱ በ normal delivery ለመውጣት በሚወጣበት ጊዜ የባሰ damage እየተደረገ ነው የሚወጣው። ስለዚህ ያንን ለመከላከል በቀዶ ሕክምና ልጁ ይወለዳል። አንድ ይሄ ነው። ልክ እንደተወለደ ደግሞ ያ ችግር መኖሩ ከታየ ወዲያው እዛው የቀዶ ሕክምና እንትን ይደረግለታል፣ treatment ይደረግለታል። ያ እዛ ስዕል ላይ ያየነው ትልቅ ጭንቅላት ያለው ልጅ አሁን facility ላይ ተወልዶ ቢሆን የተደረገለት surgery እዛው ቢደረግለት ወዲያው process ኡን ያየሽው ነው። ይሄ ነው ለማለት አልፈልግም። Shunt ነው የሚሰሩለት። ያን ጊዜ ቢሰራ ይሄ ጭንቅላት እንደዚህ አይሆንም። ጤናማ የሆነ ልጅ ቅድም ሐኪሙም ሲናገር እንደሰማነው ጤናማ እንደ ማንኛውም ልጅ ሊማር የሚችል ጥሩ ጭንቅላት ያለው ልጅ ይወጣው ነበር። ይሄ የተፈጠረው ለምንድን ነው? በጣም ዘግይተው ነው የመጡት። Already ብዙ ነገር ካጠፋ በኋላ ነው የመጡት። ስለዚህ antenatal ክትትል ማድረጉ ይሄ ቅድመ ወሊድ ክትትሉ ላይ የሚያስፈልገው ነገር በሙሉ ይደረግላታል። ከወጣም በኋላ ልጁ ቅድም እንዳልኩሽ በ normal delivery አይወጣም። ስለዚህ cesarean ተሰርቶለት ይወጣል። ከወጣ በኋላም ደግሞ ወዲያው surgery ይሰራለታል። የከፋ ጉዳት ከማድረሱ በፊት በዛው ባለው ጉዳት እንዲቆም ይደረጋል።
እንግዲህ ቀድሞ አለመሄድና ለክትትል መዘግየቱ አንድ ምክንያት እንደ ምክንያት ያነሳ ነው ነገር ነው። እንግዲህ በከተሞች አካባቢ ይሄንን ቀድሞ የማወቁ በአልትራሳውንድም ይሁን የማየቱ እድል ሰፊ ነው ብዬ አስባለሁ፣ ይኖራልም ብዬ አስባለሁ። ግን ወደ ገጠሩ ደግሞ ለክትትል ያልመጡትን ትተን የመጡትን እናቶች እንኳን ይህን ነገር እንዲታወቅ የምናደርግበት መንገድ አለ ወይ የሚለውን።
አዎ፣ አሁን በእነዚህ primary hospital የመጀመሪያ ደረጃ ሆስፒታል የሚባሉት ውስጥ በሙሉ አልትራሳውንድ አለ እና እዛው በአካባቢያቸው ያለ ስለሆነ ይሄ ትስስሩ አለ። የጤና ጣቢያና የሆስፒታሉ ትስስር ስላለ አልትራሳውንድ ወዳለበት ይላካሉ። እሱ ችግር የለውም፣ diagnose ይደረጋሉ እና ከተደረጉ በኋላ ደግሞ አስፈላጊው ነገር ይደረግላቸዋል። ስለዚህ አልትራሳውንዱ የግድ ከተማ ብቻ አይደለም፣ በጣም ወደ ታች ወርዷል።
በጣም ቆንጆ።
ስለዚህ ይህን ክትትል አድርገው የሚወለዱት ልጆች ወይም የነርቭ ዘንግ ክፍተት ህመም ያጋጠማቸው ልጆች ምንድን ነው የሚገጥማቸው ነገር ምንድን ነው? በአካላቸው ላይ ቅድምም በመረጃም ስናነሳቸው የነበሩ ነገሮች ስለሆኑ ረገጥ አድርገንም ተመልካቾቻችንም እንዲያውቁት ያስፈልጋል እና ምን ምን ነገሮች ሊገጥማቸው ይችላል?
እንግዲህ ይሄ ነርቭ ዘንግ ክፍተት አንዴ ከተፈጠረ ተፈጠረ ነው። ምንም የምናደርገው ነገር የለም። Even ያ የቀዶ ጥገና ከጀርባቸው ላይ የተሰራላቸው ያው እንትኑ እንዳይጎዳ ወደ ውስጥ መልሰው ነው የሚሰፉት። ከዛ በታች ያለው የሰውነታቸው ክፍል ግን አብሯቸው ነው የሚኖረው፣ ላይንቀሳቀስ ይችላል። ሽንታቸውን መቆጣጠር ላይችሉ ይችላሉ። ሌላውንም ነገር መቆጣጠር ላይችሉ ይችላሉ። ስለዚህ በህይወታቸው ሙሉ ዊልቸር ላይ ሆነው ነው የሚያሳልፉት ማለት ነው። አንዴ ከተፈጠረ ችግሩን መቀልበሱ ትንሽ ያስቸግራል።
እንግዲህ በሕክምናም ደረጃ ሕክምና ማግኘት አለባቸው ብለናል። ቀድመን በእርግዝና ወቅት ከታወቀ የሚሄዱትን ሂደት አንስተናል እና ግን ደግሞ በዛ ወቅት ያላወቁት በገጠር አካባቢ ያሉ ሊሆኑ ይችላሉ። ሌሎችም ደግሞ ግንዛቤ የማይኖራቸው ሰዎች ይኖራሉና ለምልክቶቹ ምን ይሆናሉ? በአልትራሳውንድ ወይ በሕክምና ያልተረጋገጠ ቢሆን እንኳን ከከፋ በኋላ እንዳይመጡ ማድረግ አለብን ብዬ አስባለሁና ምልክቶቹ ምን ሲያዩ ወደ ጤና ተቋማት ቢወስዷቸው ጥሩ ነው?
እንዲህ እናቲቱ የምታየው ነገር የለም። ሆዷ ውስጥ እያለ የምታየው ነገር የለም። ያው diagnose እስካልተደረገ ድረስ እናቲቱ የምታየው ነገር የለም። የደም ምርመራም ወደ ተሻለ ሕክምና ካለ ደም ምርመራ ተደርጎ ያ ልጅ የነርቭ ዘንግ ክፍተት እንዳለው የሚታወቅበት መንገድ አለ። ግን ያ ሁሉ የሚጠቅመው አይደለም። ያው diagnose ለማድረግ ካልሆነ በቀር ያንን ችግር ቀልብሶ ጤናማ ልጅ ይወለዳል ማለት አይደለም። ዋናው ትልቁ ነገር ቅድመ መከላከሉ ነው። ከመፈጠሩ በፊት ያ ችግር መከላከሉ ነው ትልቁ ነገር
ነው። ቅድም እንግዲህ በአጭር መሰናዷችን ላይ በተዘጋጀው የካቲት ሆስፒታል ስንመለከት እንግዲህ ከእግር በታች መሄድ አለመቻሏን አይተን ነው እንጂ ይህ ችግር እንዳለ አውቀን አልነበረም የመጣ ነው የሚል ነገር አንስተው ነበርና ለሌሎችም መልስ ይሆናል ብዬ ስላሰብኩኝ ነው። ምን ምልክቶች ማየት ይችላሉ? አንደኛው ይሄ ሊሆን ይችላል። ሌሎችስ ቀደም ብለው ልጆቹ ከተወለዱም በኋላ የሚታዩ ምልክቶች ካሉና ወደ ሕክምና እንዲሄዱ ለማድረግ ምን ነገሮች ሊታዩ ይችላሉ?
መጀመሪያ እንደተወለደ እንደ ሐኪም ቤት እንኳን ባይወለድ እንደተወለደ የሚታየው የጀርባው ላይ ያለው ነገር ነው። የሆነ ያበጠ ነገር ይታያል። ያንን በሚያዩበት ጊዜ ቤተሰቡ ወዲያው ፈጥነው ወደ ሕክምና መሄድ ቢችሉ ጥሩ ነው። ያ ምንድን ነው፣ የከፋ ጉዳት ከማስከተሉ በፊት የተሻለ ቅድም እንዳየነው ያ ትልቅ ጭንቅላት እንዳለው ልጅ መሆን ድረስ መጠበቅ የለበትም። ወዲያውኑ ወደ ሕክምና ቢሄዱ ያ ቅድም የተባለው shunt ይሰራለታል። ጭንቅላቱ ትልቅ አይሆንም። Normal ጭንቅላት ኖሮ መማር የሚችል ግን ከወገቡ በታች የማይንቀሳቀስ ሊሆን ይችላል። ያ ነው እንጂ ሆዷ ውስጥ ሆኖ እናቲቱ ምንም የምታውቅበት ነገር የለም። ከተወለደ በኋላ የሚታየው ነው። ያንን በሚያዩበት ጊዜ ግን ፈጥነው ወደ ጤና ተቋም በመሄድ እርዳታ ቢጠይቁ የከፋ ጉዳት ሳይደርስ እዛው ባለበት ጉዳቱን ማስቆም ይቻላል።
እንግዲህ የነርቭ ዘንግ ክፍተት ላይ ሕክምናዎቹን ስናነሳ በየትኛው የሕክምና ቦታ ይሄንን ማግኘት ይችላሉ? ያለውንም ለጊዜው የትኛውም ወላጅ ቢሆን ለልጁ መፍትሄ ለመፈለግ መሄድ ያለበትን ርቀት መሄድ ያስባል እና ግን ያሉት የሕክምና ተቋማት የትኞቹ ናቸው? በዛው መረጃም እየሰጠናቸው እንድናልፍ።
አዎ፣ እንግዲህ እነዚህ ሆስፒታሎች ልልሽ አልችልም። አሁን አዲስ አበባ ለምሳሌ ዘውዲቱ ሆስፒታል ይሰራል። ቅድም እንዳየሽው የካቲት ሆስፒታል ይሰራል። ማንኛውም neurosurgeon ያለበት ሐኪም ቤት ይህንን አገልግሎት ይሰጣል። Even neurosurgeon ኑም ባይሄድ አቅራቢያቸው ያለው ሐኪም ቤት ሄደው ቢጠይቁ ወይም ቢያማክሩ እዚህ ቦታ ሂዱ ብሎ ሊነግራቸው ይችላል። አገልግሎቱ ያሉባቸውን facility ዎች ሊነግራቸው ይችላል። ምናልባትም ክልሎች ከሆኑ እዛው ክልል ላይ የትኛው ቦታ መሰጠት እንዳለበት ስለሚያውቁ እያንዳንዱ facility ይሰራል። Neurosurgeon ያሉበት እንትኖች ሆስፒታሎች ይሄ ስራ ይሰራል።
እንግዲህ ሀገራችን ገና በማደግ ላይ ያለች ሀገር ናት እንላለን ደጋግመን እና ሌሎችም የጤና ስርዓት ላይ የምናነሳቸው ክፍተቶች ይኖራሉ። ከታዳጊ ከመሆናችንም አንጻር እንግዲህ ይሄኛውም ሕክምና ለሕክምና ከተፈጠረ በኋላ ከፍተኛ ወጪም የሚያስከትል፣ እንደገና ደግሞ ባለሙያም የሚጠይቅ ነው ብዬ አስባለሁ። የሕክምና መሳሪያዎችም ይኖራሉ። ምን ያህል ከባድ ነው የሚለውን ብናነሳ ጥሩ ነው ብዬ አስባለሁ።
እንግዲህ neurosurgeon አይደለሁም ወይም surgeon አይደለሁም። እንደ nutrition ባለሙያ ግን ብዙ ነገር ነው የሚጠይቀው። አንደኛ ትልቅ ጥንቃቄ ይፈልጋል። በሙያው የሰለጠነ ሰው ይፈልጋል። Neurosurgeon ኑ ብቻ ሳይሆን እዛ ጋር orthopedician ሊያስፈልገው ይችላል፣ አጥንቱም ጭምር ስለሚነካ። ስለዚህ የተለያዩ ባለሙያዎች ያሉበት facility ዎች አሉ። በሀገራችን ትንሽም ቢሆኑ አሉ። ግን እነዛ facility ዎች ላይ አቅራቢያቸው ይሄንን እንትን ሊያገኙ የሚችሉት መቼ ነው? አቅራቢያቸው ያለው ጤና ተቋም ሄደው እዛ ጋር እንዲህ ያለ ቦታ ይሄ አገልግሎት ታገኛላችሁ ሂዱ ተብለው refer ይደረጋሉ። ያን እስካላደረጉ ድረስ ግን እንዲሁ ዝም ብሎ በደፈናው ቢሄዱ የትኛውም ቦታ አይደለም የሚገኘው። በእርግጥ ችግሩ ከተፈጠረ በኋላ ሕክምናውን ስታስቢው በጣም ብዙ ነው። ስለዚህ ወደ ሕክምናው ከመሄድ አስቀድሞ መጠንቀቁ የበለጠ ለህብረተሰቡ ጠቃሚ ይሆናል ብዬ አስባለሁ።
በትክክል። እንግዲህ ለሁሉም የጤና እክሎች ስናነሳ ቀድመን መጠንቀቅ ከምንም በላይ የምናነሳው ነውና አንዳንድ ህመም ደግሞ ታክሞ የሚድንበት እድልም ያለው አለ። ይሄ ደግሞ በቀላሉ መከላከል እንችላለን። እንግዲህ አሁን በቆይታችንም ከዚህ ቀደም ባየኋቸው መረጃዎች እንደተረዳሁት ከሆነ ለመከላከል በጣም ቀላል ነው፣ ግንዛቤው ኖሮን ብንከላከለው። ግን ህመሙ ከተፈጠረ በኋላ ደግሞ ለሕክምናውም ለልጆቹም ለወላጁም በጣም ከባድ የሆነ ኃላፊነት ችግር የሚያስከትል ነውና እንደው በግንዛቤያችን ላይ የምትይን ነገር ካለ፣ ወላጆች ወይም ደግሞ ሁሉም ሰው አሁን ይህንን ህመም ስናይ፣ እኔም አይቼ አውቃለሁ፣ ጭንቅላታቸው ከፍ ያለ ያበጠ ልጆች ስናይ ማራቅ አለ። እኛ ጋር የሚመጣ አይመስለንም ወይ ከሌላ ነገር ጋር እናያይዘዋለን። እንደዚህ አይነት የግንዛቤ ችግሮች አሉና ለመፍትሄው ይሄ እንቅፋት ይሆናል ብዬ አስባለሁ። ምን ትያለሽ?
አዎ፣ እንግዲህ በመጀመሪያ ምን መሰለሽ፣ ህብረተሰቡ እንደ ህመም ሳይሆን ወይም ከአመጋገብ ችግር ጋር ወይም ከተለያዩ መድኃኒቶች ወይም በ genetically የመጣ ነገር ሳይሆን ብሎ የሚያስበው የሆነ ቁጣ እንደመጣበት፣ የሆነ ኃጢአት ሰርቶ እንደመጣበት እንደዛ አድርጎ ነው የሚያስበው። እዛ ተፈጠረው ልጅ ላይ ስናየው ግን አሁን ቅድም እንዳልኩት 50%ቱ ለዚህ ነገር ተጋላጭ ነው፣ 50% ሴቶች። ስለዚህ ለቤተሰቡም ይሁን ለህብረተሰቡ እንዳገርም ትልቅ ትልቅ ችግር ነው። አሁን ቤተሰቡ ላይ በምንመጣበት ጊዜ ያንን ልጅ እንግዲህ በትንሽነቱ ቀላል ነው። ከፍ እያለ ሲሄድ ግን እዛ ዊልቸር ላይ ማስቀመጡ፣ ዊልቸሩም ላይኖር ይችላል። ይሄ ልጅ እየደሃ ሊሆን ይችላል የሚሄደው። ሰው ነው። እያደገ ሲሄድ እንደ ልጅ መጫወት ያምረዋል። እየተጎተተ ደጅ ሊወጣ ይችላል። በሚወጣበት ጊዜ እነዛ የእድሜ እኩዮቹ እንደ ሌሎቹ አይደለም የሚያዩት። ይሄም በሚያይበት ጊዜ አንደኛ የልጁ ላይ የሞራል ችግር ሊያመጣ ይችላል። ወላጆቹ ሌላ ትልቅ ችግር ሆኖ እንትን የሚላቸው፣ ህብረተሰቡ ደግሞ እንደ ሌላ ነገር ስለሚያቸው ያ እዛ ቤት ያለ ችግር በጣም ከባድ ነው የሚሆነው። እንግዲህ ዊልቸር ገዝቶ ያንን ልጅ በዛ ዊልቸር ለማድረግ አቅም ይጠይቃል። አቅም ያላቸው ምናልባት ሊያደርጉት ይችላሉ። የሌላቸው ግን ምንድን ነው የሚሆኑት? ስለዚህ በቤተሰብ የምናየው፣ እንደ አካባቢ የምናየው፣ እንደ ህብረተሰብም እንደ ሀገርም ብናየው ለሁሉም በጣም ትልቅ የሆነ ችግር ነው ብዬ ነው የማስበው። ስለዚህ ያ ችግር ያለባቸው ልጆች በሚያይበት ጊዜ ህብረተሰብ ውስጥ ያለው ሰው እንደው ቢያንስ ይሄንን ወሬ የሰማ ሰው ወይም የዚህ እውቀት ያለው ሰው ወደ ጤና ተቋም እንዲሄዱ ቢመክራቸው፣ የኃጢአት ሰርቶ ሳይሆን ወይም የሆነ ቁጣ መጥቶበት ሳይሆን ከአመጋገብ ችግር፣ በአብዛኛው ከአመጋገብ ችግር የተነሳ የሚመጣ ችግር ስለሆነ ይሄን ነገር መከላከል እንደሚቻል፣ በተለይ አሁን እነዚህ ህብረተሰብ ውስጥ ያሉት የሃይማኖት አባቶች፣ ህብረተሰብ ውስጥ ያሉት ትልልቅ የሀገር ሽማግሌዎች፣ ሴቶቹም አሉ። እነሱ ላይ ግንዛቤ ቢፈጠር እነዚህ ልጆች ወደ ተቋም ሄደው እርዳታ እንዲያገኙ ማድረግ ይቻላል። እነዚሁኑ ሰዎች በመጠቀም ደግሞ ህብረተሰቡ ውስጥ መከላከሉ ላይ ያተኮረ ስራ መስራት ይቻላል ብዬ ነው እኔ የማስበው።
እንግዲህ ግንዛቤው ላይ ቀድመን መስራት እንዳለብን ደጋግመን አንስተናል። ከመጀመሪያውም ጀምሮ እንግዲህ እኛም ከጤና ሚኒስቴር ጋር ውስጥ ስልጠናዎችን አግኝተን መረጃዎችን ወስደናል። እንግዲህ የሚዲያ ባለሙያዎች ይህንን በየራሳቸው ይወስዳሉ ብዬ አስባለሁ። ግን እንደ ጤና ሚኒስቴር ሌሎችስ የግንዛቤ ስራዎች ምን እየተሰሩ ነው? ህብረተሰቡ ጋር እንዲወርድ ሌላ ደግሞ መንገድ ካለና እየተሰራ ያለ ስራ ካለ እነሱንም እናንሳ።
እንግዲህ አንዱ የግንዛቤ ማስጨበጫ መንገድ መልእክቶችን እያዘጋጁ በተለያዩ ሚዲያዎች ማስተላለፍ ነው። ከሱ በተጨማሪ ደግሞ አሁን እንደምታውቂው የጤና ኤክስቴንሽኖች ህብረተሰቡ ውስጥ አሉ። አንዱ ስራቸው ቤት ለቤት እየሄዱ አገልግሎት መስጠት ነው። ያንን በሚያደርጉበት ጊዜ ይህን መከላከል ላይ ያተኮረውን እናቶች እንዴት እንደሚመገቡ እነዚህም መልእክቶች እንዲያስተላልፉ እያደረገ ነው ያለው ጤና ሚኒስቴር። በተዋረድ እያንዳንዱ በክልልም ላይ በዞን በወረዳ እነዚህ ነገሮች እየተላለፉ የግንዛቤ ማስጨበጫ ስራዎች እንዲሰሩ ነው እየተደረገ ያለው።
እንግዲህ በሚዲያውም ያለውን ሁሉም የየራሱን ኃላፊነት ይወጣል ብዬ አስባለሁ። ቅድመ እርግዝና ክትትል ላይ የሚሰሩም ስራዎች ይኖራሉ። እንደው ግን በፕሮግራማችንም ለማጠቃለል እየደረስን ስለሆነ ቀድመን ያነሳናቸው ቅድመ ጥንቃቄ ላይ ብናደርጋቸው ብለን ያነሳናቸው ከ folic acid ውጪ ያነሳናቸው የምግብ ዝርዝሮች አሉና እንደ ዶክተር ድጋሚ እነሱን ብናስታውሳቸው ለተመልካቾቻችን ማድረግ ያለባቸው ጥንቃቄ እናቶችም ሁሉ ሌላው ማህበረሰብ ምን ማድረግ አለበት የሚለውን በመጨረሻ አንስተን ብንለያይ ጥሩ ነው።
እንግዲህ ወደ ምግቡ ስንመጣ ዋናው folate የሚገኘው ምግብ ላይ ነው ብለናል። ከሱም ውስጥ ደግሞ ካሉት ምግቦች ውስጥ የበለጠ የሚገኝባቸው እነዚህ ጥራጥሬዎች እነ አተር፣ ባቄላ፣ ሽምብራ፣ ምስር የመሳሰሉት እነሱ በጣም ብዙ folate ስላላቸው እነሱን መመገብ ብናዘወትር። ሌላው እነዚህ ደማቅ አረንጓዴ ቅጠሎች የሚባሉት እንደ ሰላጣ፣ ቆስጣ፣ turnip፣ አማርኛውን መተርጎሙ እየቸገረኝ ነው። ብቻ አረንጓዴ ደማቅ አረንጓዴ ቅጠሎች እንደ ብሮኮሊ የመሳሰሉ እነሱ folate ያለባቸው ምግቦች ናቸው። ምንድነው የኛ ትልቁ ችግራችን? እነዚህ ቅጠላ ቅጠሎች የድሃ ምግብ ናቸው ብለን ነው የምናስበው። ስለዚህ እነዛ ምግቦች አዘውትረን ብንመገብ፣ ፍራፍሬዎቹ እነ ብርቱካን፣ ሎሚ የመሳሰሉት እነሱ folate አላቸው። ያልተፈተጉ እህሎች፣ አሁን የከተማውን የትልቁ ችግር ነው ብዬ የማስበው ዱቄት ነው። ሁላችንም ገዝተን የምንጠቀመው ዱቄት ነው። ስንዴ አስፈጭተን ብንጠቀም ከዛ የበለጠ ብዙ የምግብ value ያለው ይሄ ያስፈጨነው ስንዴ ነው። ስለዚህ እነዛን እያደረግን አመጋገባችንን ብናስተካክል ይሄን ችግር በጣም መቀነስ ይቻላል ብዬ ነው የማስበው።
እሺ፣ እንግዲህ ዶክተር በላይነሽ ፍሩ በጤና ሚኒስቴር የ nutrition ማስተባበሪያ ጽሕፈት ቤት የ nutrition specialist፣ እንግዲህ ቆይታ አድርገን እንግዲህ ለተመልካቾቻችን ጥሩ መረጃ የሚማሩበትና ብዙ ነገሮችን የሚያስተካክሉበት ኃላፊነት ለልጆቻቸው የሚወስዱበት መረጃ አድርሰሽናል። በጣም እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን ፋና ጤና ነበር በመከታተል ላይ የምትገኙት። የነርቭ ዘንግ ክፍተትን ቀድመን እንከላከል በሚል ርዕስ ነው ቆይታ ያደረግነው። እንግዲህ የነርቭ ዘንግ ክፍተት ህመምን ስናነሳ ቀድሞ መከላከሉ ከምንም ነገር በላይ ወይም ደግሞ በኋላ ከሚያስከፍለን ዋጋ አንጻር በጣም ቀላሉና ቀዳሚው መንገድ እንደሆነ አንስተናል። እንግዲህ ቀድመን እናቶችም ይሁኑ ሌላው ማህበረሰብ ቀድሞ ለወሊድ ማቀድ ወይም ደግሞ ለመውለድ አቅዶ ተገቢውን ጥንቃቄ ማድረግ ለልጆቻችን፣ ለማህበረሰቡ እንዲሁም ለምንፈጥረው ሀገር ኃላፊነት መውሰድ እንደሆነ ተገንዝበን የነርቭ ዘንግ ክፍተትን ቀድመን እንከላከል በሚል ርዕስ ቆይታ አድርገናል። ጥሩ መረጃ እንዳገኛችሁበት ተስፋ እናደርጋለን። ዮርዳኖስ በርገኔ ከመላው የስቱዲዮ ባለሙያዎች ጋር ነበር አብረናችሁ ቆይታ ያደረግነው። ሳምንት በሌላ የጤና ርዕሰ ጉዳይ እንጠብቃችኋለን።